ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ አንድ የሸርሎክ ሆልምስ የወንጀል ምርመራ ታሪክ አስደምጣችኋለሁ። ይሄኛው በዚህ ቻነል ካቀረብኩላችሁ አምስተኛ የሸርሎክ ታሪክ መሆኑ ነው። ሌሎቹን ካላዳመጣችኋቸው description ላይ link ኣቸውን አስቀምጥላችኋለሁ። 50,000 subscriber ኦች ልንገባ ከ150 ያነሱ ሰዎች ብቻ ናቸው የቀሩትና ወዳጆቻችሁን ጋብዙልኝ። ቴሌግራም ላይም በተከታታይ የሚቀርቡ በጣም ረጃጅም ድርሰቶች ስለሚለቀቁ ቻነሉን ተቀላቀሉ። Like፣ comment፣ share እና subscribe ማድረግ አይረሳ። ወደ ታሪኩ እናልፋለን። ሼርሎክ ሆልምስ ሶስቱ ጋሪዴቦች። ደራሲ ሰር አርተር ኮናን ዶይል፣ ተርጓሚ ዳኛቸው ተፈራ። የሶስቱ ጋሪዴቦች ጉዳይ የጀመረው ልክ የደቡብ አፍሪካው ጦርነት እንዳለቀ ሰኔ መጨረሻ አካባቢ በ1902 ዓመተ ምህረት ነው። ሼርሎክ ሆልምስ አልፎ አልፎ እንደ ልምድ አድርጎት እንደ ሌላው ጊዜ ሁሉ በማከታተል ለብዙ ቀናት አልጋው ውስጥ ቆይቶ ሳለ የዚያን ቀን ጠዋት ግን በርካታ በእጅ የተጻፉ ወረቀቶች ይዞ ቡናማ አይኖቹ ላይ የመገረም መልክ እየታየባቸው ብቅ አለ። ወዳጄ ዋትሰን፣ ገንዘብ ለማግኘት ከፈለክ እዚህ አንድ ዕድል አለልህ አለኝ። ጋሪዴብ የሚባል ስም ሰምተህ ታውቃለህ? ሰምቼ እንደማላውቅ ገለጽኩለት። መልካም፣ ጋሪዴብ የሚባል ሰው ማግኘት ከቻልክ አንተም እሱም ሀብታም ሆናችሁ ማለት ነው። እንዴት ሊሆን ይችላል ብዬ ጠየቅኩ። ታሪኩ እንኳን ረጅም ነው፣ እንደውም በጣም ልዩም ነው። በጥቂት ደቂቃዎች ውስጥ አንድ የሆነ ሰው ሊያየኝ ይመጣል። ሰውየው እስከሚመጣ ታሪኩን አልጀምርም። እስከዚያው ግን ጋሪዴብ የምንፈልገው ስም ይሆናል። የስልክ ማውጫው አጠገቤ ካለው ጠረጴዛ ላይ ነበር። ጋሪዴብ የሚለውን ስም ፍለጋ ብዙም እንኳ ተስፋ ሳላደርግ ገጾቹን ማገላበጥ ጀመርኩ። ይግረምህ ሲለኝ ይህ እንግዳ የሆነ ስም በቦታው ሰፍሮ አገኘሁት። በደስታ ፈነደቅኩ። ይኸውልህ ሆልምስ አልኩት። ሆልምስ ማውጫውን ተቀበለኝ። ጋሪዴብ N ብሎ አነበበ። 136 ሊትል ራይደር ጎዳና። በጣም አዝናለሁ ደስታህን ስለቀማሁ። ይሄኛው ጋሪዴብ ከኔ ጋር ቀጠሮ የያዘው ነው። የጻፈው ደብዳቤ ላይ ያለው አድራሻ ይኸው ነው። እሱን የሚቀናጅ ሌላ ጋሪዴብ ያስፈልገናል። በዚያኑ ሰዓት የቤታችን ሰራተኛ ወይዘሮ ሃድሰን ካርድ ይዛ ገባች። አነሳሁትና ተመለከትኩት። ለምን ይኸው ደግሞ ሌላ ብዬ ጮኽኩኝ። የመጀመሪያው ስሙ ልዩ ነው። ይሄኛው ጆን ጋሪዴብ ነው፣ ከካንሳስ አሜሪካ የመጣ። ሆልምስ ካርዱን እያየ ፈገግ አለ። እንደገና ሌላ ጥረት ማድረግ እንዳለብህ ስነግርህ እያዘንኩ ነው ዋትሰን አለኝ። ምንም እንኳ ዛሬ ጠዋት እዚህ አየዋለሁ ብዬ ባላስብም ስለዚህኛው ሰውዬማ አስቀድመን እናውቃለን። ለማንኛውም ማወቅ ስለምፈልገው ነገር የበለጠ ሊነግረኝ ይችላል። ከጥቂት ጊዜ በኋላ ክፍል ውስጥ ገባ። ሚስተር ጆን ጋሪዴብ አጭር፣ ኃይለኛና ንቁ ክብ ፊት ያለው ሰው ነው። አሜሪካዊ ነጋዴ ወይንም ጠበቃ መሆኑን በቀላሉ ማወቅ ይቻላል። እንደ ልጅ የሚያወራና ልጥጥ ያለ የማይለወጥ ፈገግታ ያለው ሰው ነው። ቢሆንም ግን አይኖቹ የሚገርሙ ናቸው። የእሱን አይነት ብሩህ፣ ፈጣንና መርዘኛ አይኖች ከዚህ በፊት አይቻለሁ ለማለት አልደፍርም። ድምፁ አሜሪካዊ ቢሆንም ይህን ያህል ግን የሚያስታውቅ አይደለም። አቶ ሆልምስ ብሎ ጠየቀ፣ በተራ እያንዳንዳችንን እየተመለከተ። ልክ ነው። በየጋዜጦች ላይ የወጡት ፎቶግራፎች ካንተ አይለዩም ለማለት እችላለሁ ከተፈቀደልኝ። ከሌላ ጋሪዴብ ደብዳቤ እንደደረሰ እርግጠኛ ነኝ። ከሚስተር ናተን ጋሪዴብ ልክ ነኝ አይደል? እባክዎት ይቀመጡ አለ ሼርሎክ ሆልምስ። ብዙ ማውራት ያለብን ነገር ያለ ይመስለኛል። የታሰሩትን ወረቀቶች አነሳ።
እርስዎ በእነዚህ ሕጋዊ ወረቀቶች ውስጥ የተጠቀሱት አቶ ጆን ጋሪዴብ መሆኖት ነው። ለጥቂት ጊዜ ኢንግላንድ ነበሩ። ለምን እንደዚያ ልትል ቻልክ አቶ ሆልምስ? ድንገተኛ የጥርጣሬ ስሜት አይኖቹ ውስጥ ሙልት አለ። ምክንያቱም ሁሉም ልብሱ የእንግሊዝ ነው። አቶ ጋሪዴብ ስሜት አልባ የሆነ ሳቅ ሳቀ። በክትትል ስራ ስለምትጠቀምበት ዘዴ አንብቤያለሁ አቶ ሆልምስ። ሆኖም እኔው ራሴን ያጋጥመኛል ብዬ አላሰብኩም ነበር። እንዴት ልታውቅ ቻልክ ልብሶቼ የእንግሊዝ መሆናቸውን? በኮቶት ትከሻዎች፣ የጫማዎቹ ጫፎች። ቀድሞ ይህንን ማን ይስተዋል? ኦሆይ፣ ፍጹም እንግሊዛዊ እንደምመስል አስቤው አላውቅም ነበር። ነገር ግን ከዚህ በፊት ለሥራ ጉዳይ ኢንግላንድ መጥቼ ነበር። ስለዚህም አንተ እንዳልከው አብዛኛው ልብሴ የተገዛው ለንደን ነው። ለማንኛውም ጊዜህ በጣም ውድ ስለሚመስለኝና እኔም የመጣሁት ስለ ልብስ ፋሽን ለማውራት ስላልሆነ አሁን ስለ እነሱ ስለያዝካቸው ወረቀቶች እንነጋገር። ምንም እንኳ እንግዳችን አሁን በልጅ መልኩ ላይ የፈገግታ መልክ ቢታይበትም ቀደም ሲል ሆልመስ አበሳጭቶት እንደነበረ ግልጽ ነበር። ትዕግስት ይኑሮት አቶ ጋሪዴብ አለ የኔ ጓደኛ። ዶክተር ዋትሰን ስለ እኔ ተራ ዘዴዎች የኋላ ኋላ ምን ያህል ጠቀሜታ እንዳላቸው ሊነግሮት ይችላል። ግን ለምንድን ነው አቶ ናታን ጋሪዴብ አብረውት ያልመጡት? ለምንድን ነው እሱን እዚህ ጉዳይ ውስጥ ያስገባው? ብሎ በድንገተኛ ቁጣ እንግዳችን ጠየቀ። ስለ እሱስ ምን ያገባል? በሁለት ታዋቂዎች መካከል ትንሽ የሥራ ጉዳይ ተፈጠረ። አሁን አንደኛው የግል የወንጀል ክትትል አዋቂ ሊቀጥር ነው። ዛሬ ጠዋት አይቼዋለሁ። እሱም ስለሰራው የቂል ስራ ነገረኝ። በዚህም ምክንያት እኔ እዚሁ ድረስ መጣሁ። ሆኖም ስለ ሁኔታው ሳስብ ያናድደኛል። ማንም ቢሆን እርስዎን በመጥፎ አይጠረጥሮትም አቶ ጋሪዴብ። እንደ መሰለኝ ከሆነ ሚስተር ናታን ጋሪዴብ ለውጤቱ ስኬታማነት ሲሉ ነው ያደረጉት። እኔ information የማግኘት መንገዶች እንዳሉኝ ያውቃሉ። ስለዚህ ወደ እኔ መምጣታቸው የሚጠበቅ እርምጃ ነው። ንዴቱ ከእንግዳችን ፊት ላይ ቀስ በቀስ ሲበርድ ይታያል። መልካም፣ አሁን እየገባኝ ሄዷል አለ። ዛሬ ጠዋት እሱን ለማየት ሄጄ ስለ ግል የወንጀል ክትትል አዋቂ ጉዳይ ሲነግረኝ የአንተን አድራሻ ጠየቅኩትና ወዲያው ወደዚህ መጣሁ። በግል ጉዳይ ውስጥ ፖሊስ እንዲገባ አልፈልግም። አንተ ግን ይህን ሰው ለማግኘት ከረዳህን ችግር የለም ማለት ነው። መልካም፣ እኔም ይህንኑ ነው የማደርገው አለ ሆልምስ። አሁን ጌታዬ እዚህ ያሉ ስለ ሁኔታው በደንብ አብራርተው ይንገሩን። እዚህ ያለው ጓደኛዬም ዶክተር ዋትሰን ስለ ሁኔታው ምንም አያውቅም። አቶ ጋሪዴብ ትክ ብሎ ደስ በማይል አስተያየት ተመለከተኝ። ማወቅ አለበት ብሎ ጠየቀ። አብዛኛውን ጊዜ አብረን ነው የምንሰራው ብሎ ሆልመስ መለሰለት። ምስጢር ሆኖ የሚቆይበት ምክንያት አይታየኝም። እንግዲያውስ ስለ ዋና ዋና ነገሮቹ እናገራለሁ። ካንሳስ መጥተህ የምታውቅ ከሆነ አሌክሳንደር ሃሚልተን ጋሪዴብ ማን እንደሆነ መግለጽ አያስፈልገኝም። ሀብቱን ያካበተው ቤትና መሬት በመግዛትና በመለወጥ ነው። ከዚያም በተጨማሪ በቺካጎ የስንዴ ገበያ ላይ ትልቅ ትርፍ አካበተ። ከዚያ ባገኘው ገንዘብ ብዙ መሬቶች በአርካንሳስ ወንዝ ዳርቻ ከፎርት ዶጅ በስተምዕራብ በኩል ገዛ። መጨረሻም ላይ እዚህ ኢንግላንድ ውስጥ ያሉትን ኬንትን ወይም ሰሴክስን የሚያህል መሬት ነበረው። መሬቱም የበግ ማርቢያ፣ ጫካና የማዕድን ምንጭ ከመሆኑ በላይ እህልም ያበቅላል። እንደ እውነቱ ከሆነ ይብዛ ይነስ እንጂ ማንኛውም መሬት ለባለቤቱ የገንዘብ ምንጭ ነው። ዘመዶች አልነበሩትም። ካለውም በጭራሽ ሰምቼ አላውቅም። ግን በልዩ ስሙ ኩራት ይሰማው ነበር። ይህ ነው ሁላችንንም ያገናኘን። እኔ በቶፔካ ጠበቃ ሆኜ ስሰራ ሳለ አንድ ቀን ከዚህ ሽማግሌ ሰውዬ ጋር ተገጣጠምንና የእሱን አይነት ስም በማግኘቱ በጣም ተደሰተ። ከዚያም ሌሎች ጋሪዴቦች በዓለም ላይ እንዳሉ ለማወቅ ወሰነ። ሌላ ፈልግልኝ አለ። ስራ እንደሚበዛብኝና ጋሪዴብ የሚባል ስፈልግ ሕይወቴን ከሀገር ሀገር እየዞርኩ ማሳለፍ እንደማልችል ነገርኩት። ሆኖም ፕላኔ ስራ ላይ ከዋለ ይህንኑ ነው ወደፊት የምትሰራው ብሎ መለሰልኝ። የሚቀልድ ነበር የመሰለኝ። ሆኖም በቅርብ ጊዜ ውስጥ የተናገረው ሁሉ መሬት ጠብ እንዳላለ ተሰማኝ። ይህን ካለ ከዓመት በኋላ ሞተ። ሲሞት በካንሳስ ግዛት ውስጥ የዚህ አይነት ኑዛዜ ከዚህ በፊት ታይቶ አይታወቅም። ሀብቱ ሶስት ቦታ ተከፍሎ አንደኛው ለእኔ እንዲሰጠኝ ነበር። ሆኖም ይህ ሊሆን የሚችለው እኔ ደግሞ ሌሎች ሁለት ጋሪዴቦች ካገኘው ነው።
እነኚህ የቀረውን ሀብት ይካፈሉታል። የእያንዳንዱ ድርሻ 5 ሚሊዮን ዶላር ያወጣል። ነገር ግን የተቀሩት ጋሪዴቦች ካልተገኙ ገንዘቡ ለማንም ሊከፈል አይችልም። ይህ ለእኔ ወርቅ የሆነ እድል ስለሆነ ጠበቃነቴን ትቼ ሁለት ጋሪዴቦች ፍለጋ ተሰማራሁ። በጠቅላላው አሜሪካ አንድ ጋሪዴብ አልተገኘም። አንድም ሳይቀረኝ ነበር የዞርኩት ጌታዬ፣ ግን አንድም ሰው አልተገኘም። ከዚያ ኢንግላንድ መጣሁ። አንድ ሰው ከለንደን የስልክ ማውጫ ላይ አገኘው። ሰውየውንም ከ2 ቀን በፊት ሄጄ አየሁት። ሁሉንም ነገር ገልጬ አስረዳሁት። እሱም ልክ እንደኔ ከጥቂት ዘመዶች በስተቀር በዚያ ዓለም ላይ ብቸኛ ሰው ነው። በሽማግሌው ኑዛዜ መሰረት ደግሞ ሁሉም ጋሪዴቦች ተለቅ ተለቅ ያሉ ሰዎች መሆን አለባቸው። አንተም እንደምታየው አንድ ተጨማሪ ሰው የግድ ያስፈልገናል። ይህን ሰው ካገኘህልን የጠየቅከውን እንከፍላለን። ታዲያስ ዋትሰን፣ አለ ሆልምስ በፈገግታ ጭምር፣ ይህ ጉዳይ አስደሳች ሳይሆን አይቀርም ብያለሁ አይደል? ሚስተር ጋሪዴብ፣ በመጀመሪያ ማድረግ ያለበት ነገር ቢኖር በየጋዜጣው አነስተኛ ማስታወቂያ ማውጣት ይሆናል። ያንንም አድርጌያለሁ አቶ ሆልምስ፣ ምንም አይነት ምላሽም አላገኘሁም። ኦ፣ እንዴት ተስፋ የሚያስቆርጥ ነው። መልካም፣ ነገርየዋ እንኳን በጣም ደስ የምትል አይነት ስራ ናት። የመጣኸው ከቶፔካ መሆኑ ሳያስገርም አይቀርም። እዚያ አንድ አዘውትሮ የሚጽፍልኝ ጓደኛ ነበረኝ። አሁን እንኳን ሞቷል። ዶክተር ላይሳንደር ስታር ይባላል። በ1890 የከተማው ምክር ቤት አባል ነበር። መልካሙ ሽማግሌ ዶክተር ስታር፣ አለ እንግዳችን። ስሙ አሁንም የተከበረ ነው። መልካም አቶ ሆልምስ፣ ማድረግ የምንችለው ነገር ቢኖር ማንኛውንም ነገር ለአንተ እየመጣን ሪፖርት ማድረግና የየዕለቱን ውጤት ማሳወቅ ነው። ምናልባትም ከእንግዲህ በኋላ በአንድ ወይም በ2 ቀን ውስጥ እንገናኛለን። ከዚያ አሜሪካዊው ጎንበስ አለና ጥሎን ወጣ። ሆልምስ ፒፓውን ለኮሰና ለተወሰነ ጊዜ ያህል ልዩ የሆነ ፈገግታ በፊቱ ላይ እንዳለ ለጥቂት ጊዜ ቆየ። ታዲያስ ስለ ነገሩ ምን ታስባለህ ብዬ በመጨረሻ ጠየቅኩት። እየገረመኝ ነው ዋትሰን፣ ዝም ብሎ እየገረመኝ። ምኑ? ሆልምስ ፒፓውን ከከንፈሩ ላይ አላቀቀ። እየገረመኝ የነበረው ዋትሰን፣ ለምን ይህ ሰው እዚህ ድረስ መጥቶ ይህን ሁሉ የውሸት ማት ሊነግረን ያስፈለገበት ምክንያት ነው። እንደውም የሆነ ጊዜ ላይ ዋና የሚፈልገው ነገር ምን እንደሆነ ልጠይቀው ምንም ያህል አልቀረኝም ነበር። አንዳንድ ጊዜ እንዲህ አይነት አስደንጋጭና ድንገተኛ ጥያቄ እንዲህ አይነትን ሰው ለማጠየቂያ ይጠቅማል። ነገር ግን እንደተታለልን መስሎ ሊያታልለን እንደቻለ እንዲሰማው ማድረጉ ይሻላል ብዬ ወሰንኩ። ይህ ሰው ከዓመት ያላነሰ የተለበሱ የእንግሊዝ ኮትና ሱሪ አድርጎ በእነኚህ ዶክመንቶችና እንዲሁም በእሱ አገላለጽ ግን ከካንሳስ አሜሪካ በቅርብ ጊዜ ለንደን የመጣ አሜሪካዊ መሆኑ ነው። ስለ ጋሪዴቦች ምንም አይነት ማስታወቂያ አልነበረም። ታውቃለህ እንዲህ አይነት ነገር እንደማያመልጠኝ። ጥቃቅን ማስታወቂያዎች ብዙውን ጊዜ ለስራ ይጠቅሙኛል። እንዲህ አይነቱን ደግሞ በምንም መንገድ ላልፈው አልችልም። ዶክተር ላይሳንደር ስታር የሚባል የቶፔካ ሐኪምም በጭራሽ አላውቅም። በጠቅላላው ሰውየው የተናገረው በሙሉ ውሸት ነው ማለት ይቻላል። አሜሪካዊ እንኳን ሳይሆን አይቀርም፣ ግን ለንደን ብዙ በመቆየቱ አነጋገሩ እየራቀው ሄዷል። የዚህ ሰው ዓላማ ምን ሊሆን ይችላል? ይህ አስደናቂ የሆነው የጋሪዴቦች ፍለጋስ ዓላማው ምን ይሆን? ይህ ጉዳይ እንድንከታተለው ያስገድደናል። ይህ ሰው ወንጀለኛ ለመሆኑ ግልጽ ነው። ነገር ግን ለየት ያለና ብልህም ነው። አሁን ማድረግ ያለብን ያኛው ጋሪዴብም ውሸታም መሆን አለመሆኑን ማወቅ ይሆናል። ዋትሰን፣ እስኪ ደውልለት። ደወልኩ። የፍየል አይነት የመሰለ ደካማ ድምፅ ከዚያኛው በኩል ተሰማኝ። አዎ፣ ሚስተር ናታብ ጋሪዴብ ነኝ። ሚስተር ሆልምስ አለ? ሚስተር ሆልምስን ባነጋግረው በጣም ደስ ይለኛል። ጓደኛዬ ቴሌፎኑን ተቀበለኝና በእኛ በኩል ያለውን ግማሹን ጭውውት አዳመጥኩ። አዎ፣ እዚህ ነበር። እንደማያውቁት እርግጠኛ ነኝ። ምን ያህል? 2 ቀን ብቻ? አዎ፣ 5 ሚሊዮን ዶላር ማግኘት ያስፈነጥዛል። ዛሬ ማታ እዚህ እኔ ቤት ሊመጡ ይችላሉ። ሚስተር ጆን ጋሪዴብ እርሶ ጋር ይኖር ይሆን እንዴ? በጣም ጥሩ። እንግዲያውስ እንመጣለን። እሱ በሌለበት ባየው እመርጣለሁ። ዶክተር ዋትሰን አብሮኝ ይመጣል። አዎ፣ በደብዳቤው ላይ ብዙም ከቤቶ ወጥተው እንደማያውቁ ጠቅሰዋል። መልካም።
12 ሰዓት እንመጣለን። ይህን ለአሜሪካዊ ጠበቃ መናገር የሚያስፈልግ አይመስለኝም። በጣም ጥሩ፣ ደህና ያዋሉ። በዚያች የመጸው ምሽት ሌላው ቀርቶ ከኤጅዋር ጎዳና አልፎ ያለችው ሊትል ራይደር መንገድ እንኳን ባዘቀዘቀችው የፀሐይ ጨረር ወርቃማ ቀለም ተላብሳ ታምር ነበር። የምናመራው ወደ አንድ ትልቅና ጥንታዊ የ18ኛ ክፍለ ዘመን የሸክላ ሕንፃ ወደሚገኝበት ነበር። ከምድር ቤቱ ሁለት ረጃጅምና ሰፋፊ መስኮቶች አሉበት። እነኚህ በእኛ ባለ ጉዳይ ሰፊ መኖሪያ ክፍል ላይ ይገኛሉ። ሰውየውም ያለችው ይህችው ምድር ቤት ብቻ ናት። ወደ ቤቱም በር ስንጠጋ ሆልምስ ነሐስ ላይ የተጻፈ ጋሪዴብ የሚል ጽሑፍ በጣቱ አሳየኝ። ይህ ቆርቆሮ በዚያ ላይ ብዙ ዓመት የቆየ ነው ዋትሰን በማለት አገናዘበ። በዚያ ላይ የተላላጠና የቀድሞ ቀለሙንም ያጣ ነው። ስለዚህ ቢያንስ ጋሪዴብ እውነተኛ ስሙ ነው። ቤቱ የጋራ አዳራሽና ደረጃ ሲኖረው በርካታ ስሞችም ከአዳራሹ ውስጥ ተለጥፈዋል። አንዳንዶቹ የድርጅት ስሞች ሲሆኑ የተቀሩት ደግሞ የግለሰብ ስሞች ናቸው። ሕንፃ ውስጥ የሚኖር ቤተሰብ ግን አንድም የለም። ከዚህ ሕንፃ ውስጥ ያሉት ሰዎች ያላገቡና የየራሳቸው ባህሪ ያላቸው ወንዶች ናቸው። ባለጉዳያችን ራሱ መጥቶ በሩን በመክፈቱ ይቅርታ ጠይቆን የቤቷ አስተናጋጅ ሴትዮ በ10 ሰዓት እንደሄደች ነገረን። ሚስተር ናታን ጋሪዴብ በጣም ረጅም፣ ቀጭንና ጎበጥ ያለ ሰው ነው። ወደ 60 ዓመት የሚጠጋ ይመስላል። ራሱ ላይም ምንም ፀጉር የለውም። ፊቱ ደግሞ ድካም ያለውና በድን ይመስላል። ከዚህ ሁኔታው ምንም አይነት እንቅስቃሴ እንደማያደርግ በቀላሉ መረዳት ይቻላል። ባለ ትልልቅ ክብ የአይን መነጽር አድርጓል። የፍየል አይነት ሪዝ አለው። ምንም እንኳ ቁመናው ለየት ያለ ሰው ቢያስመስለውም ደስ ይላል። ክፍሉ እንደ አቶ ናታን ጋሪዴብ ለየት ያለ መልክ አለው። የሆነ ሱቅ አይነት ይመስላል። በየቦታው ቁምሳጥኖችና የመስታወት መደርደሪያዎች ይታያሉ። ያረጁ አጥንቶችና ድንጋዮች ሞልተዋቸዋል። በበሩ ግራና ቀኝ ካርድ ላይ የተጣበቁ የተለያዩ ቢራቢሮዎች አሉ። ያለ የሌለው ነገር ሁሉ ከክፍሉ መሃል ከሚገኝ ትልቅ ጠረጴዛ ላይ ተበትኖ ይታያል። ከነሱ መሃል በርከት ያሉ ኃይለኛ የማጉያ መነጽሮች አስተዋልኩ። ክፍሉን በፍጥነት ስቃኘው አቶ ጋሪዴብ ምን ያህል የተለያዩ ጥናቶች ላይ እንዳተኮረ ተሰማኝ። ጥንታዊ ፍራንኮች አሉ። ከድንጋይ ዘመን የተገኙ መገልገያ መሳሪያዎችም ተሰባስበዋል። በአንድ መደርደሪያ ላይ የጦጣ ወይም የጥንታዊ ሰው ሊሆኑ የሚችሉ የተገጣጠሙ የራስ ቅሎች ተሰልፈዋል። ከስራቸው ካለ ካርድ ላይም ኒያንደርታል፣ ሄድልበርግ እና ክሮማግኖን የሚል ተጽፎበታል። ከዚህ መረዳት የሚቻለው ይህ ደንበኛችን የተለያዩ ነገሮችን የመሰብሰብ ዝንባሌ ያለው መሆኑን ነው። ከዚህ ከፊት ለፊታችን ቆሞ እያለ በቀኝ እጁ አንድ ለስላሳ ቆዳ ይዞ አሮጌ ፍራንክ ይፈትጋል። ከሲራከስ ከወርቃማው ዘመን የተገኘ ብሎ አስረዳን። ወደ ላይ ከፍ አድርጎ ያሳየን። ጥራቱ ግን ወደ መጨረሻ ላይ በጣም ቀነሰ። እንደኔ ከሆነ ከትክክለኛው ዘመን የተገኙትን የሲራከስ ፍራንኮች በጥራት የሚያክል የለም። አንዳንዶቹ ግን የአሌክሳንድሪያን ይመርጣሉ። እዚያ ወንበር ታገኛለህ አቶ ሆልምስ። ይቅርታ አንድ ጊዜ እነሱን አጥንቶች ወደ ሌላ ቦታ ላድርጋቸው። አንተ ደግሞ ጌታዬ ዶክተር ዋትሰን ያንን የጃፓን የአበባ ማስቀመጫ ወዲያ ልትወስደው ትችላለህ። ዙሪያ የምታዩት በጠቅላላ ሕይወቴ የሚያስደስቱኝን ነገር ነው። ሐኪሜ እንቅስቃሴ ማድረግ እንዳለብኝ አዘውትሮ ይነግረኛል። ግን ለምን እወጣለሁ? ከዚህ ይዘው የሚያቆዩኝ ብዙ ነገሮች አሉኝ። በአንድ ቁም ሳጥን ውስጥ ላሉት ነገሮች ተገቢውን ዝርዝር ለማውጣት ብቻ ቢያንስ 3 ወር ይፈጃል። ሆልምስ ዙሪያውን በመገረም ተመለከተ። ታዲያ በጭራሽ አያወጡም ማለት ነው አለው። ማለት ይቻላል። አልፎ አልፎ ወጣ ብዬ በጋሪ ሄድና ለሰበሰብኳቸው ቅርሶች የሚጠቅመኝ አዳዲስ ነገር ካገኘው ገዛለሁ። ካለበለዚያ ግን አልወጣም ማለት እችላለሁ። ጠንካራም ሰው አይደለሁም። በዚህ ላይ ሳይንሳዊ ጥናቴ ጊዜ አይሰጠኝም። ሆኖም አቶ ሆልምስ ራስህም ብትሆን ልትገምተው ትችላለህ ምን ያህል ድንጋጤ፣ የደስታ ድንጋጤ ሊለቅብኝ እንደሚችል ይህን አይነት ዕድል የያዘ ወሬ ስሰማ።
ጉዳዩን ከፍጻሜ ለማድረስ አንድ ጋሪዴብ ብቻ ነው የሚያስፈልገው። እንደሚገኝም እርግጠኛ ነኝ። ወንድም ነበረኝ፣ አሁን ግን የለም፣ ሞቷል። ሴቶቹ ደግሞ አይፈለጉም። ሆኖም ሌሎች ጋሪዴቦች በዓለም ላይ መኖር አለባቸው። ድንቅ ድንቅ የሆኑ ስራዎች እንዳሉ ሰምቻለሁ። ለዚህም ነው የጻፍኩልህ። በእርግጥ ይህ አሜሪካዊ ትክክል ነበር። መጀመሪያ የእሱን ምክር መውሰድ ነበረብኝ። ሆኖም ለመልካም ነገር ስል ነው ያደረግኩት። በእርግጥም ብልህነት የተሞላው ስራ ነው የሰሩት እንደሚመስለኝ አለ ሆልምስ። በእርግጥ ግን በአሜሪካ ያለ የአንድ ትልቅ መሬት ባለቤት ለመሆን ጓጉቷል ማለት ነው? ኧረ በጭራሽ ጌታዬ፣ ይህን ስራዬን ሊያስተወኝ የሚችል ነገር የለም። ሆኖም ይህ ሰው ሚስተር ጆን ጋሪዴብ ወዲያውኑ የጋሪዴብ መሬቶች ባለቤቶች ስንሆን የኔን ድርሻ ሊገዛኝ ቃል ገብቶልኛል። የነገረኝም የገንዘብ መጠን 5 ሚሊዮን ዶላር ነው። እኔ ለሰበሰብኳቸው ነገሮች ማሟያ የሚሆኑ ዛሬ በገበያ ላይ በብዛት ይገኛሉ። እነኚህን በጥቂት መቶ የሚቆጠሩ ፓውንዶች ስላጣሁ ልገዛቸው አልቻልኩም ነበር። እስቲ አስበው በ5 ሚሊዮን ዶላር ላደርግ የምችለው። በዚህ ላይ ብሔራዊ ቅርስ ሊሆኑ የሚችሉ ብዙ ነገሮች አስቀድሜ ሰብስቤያለሁ። ከመነጽሩ ኋላ ያሉት አይኖቹ አበሩ። ከሁኔታውም አቶ ናታን ጋሪዴብ ሶስተኛውን ጋሪዴብ ለማግኘት ማንኛውንም አይነት ችግር ለመጋፈጥ መቁረጡን ማወቅ ይቻላል። እንዲያው ዝም ብዬ ላየት ስለፈለግኩ ነው አቶ ጋሪዴብ አለ ሆልምስ። እኛም ከጥናቶ ከጥቂት ደቂቃዎች በላይ ልናደናቅፎት አይገባንም። ባለጉዳዮቼን በግንባር ማየት ስለሚያስደስተኝ ነው። መጠየቅ ያለብኝ ጥቂት ጥያቄዎች አሉኝ። በሚገባ አብራርተው የጻፉልኝ ደብዳቤ ኪሴ ይገኛል። አሜሪካዊ ሰውዬ ሲመጣ ደግሞ የጎደለውን information ለማሟላት ቻልኩ። ለመሆኑ ከዚህ ሳምንት በፊት ስለዚህ ሰው መፈጠር የሚያውቁት ነገር ነበር? ያለፈው ማክሰኞ ነው ብቅ ያለው። ዛሬ እኔ ጋር መጥቶ እንደነበር ነግሮታል? አዎ፣ በቀጥታ ወደዚህ ነው የመጣው። በጣም ተናዶ ነበር። ምን ነው? ምን አናደደው? የግል የወንጀል ክትትል አዋቂ መቅጠሬ ክብሩን እንደነካው አድርጎ የቆጠረው ይመስላል። ተመልሶ ሲመጣ ግን በመጠኑ ደስተኛ ነበር። ስለ ወደፊቱ ምንም ያቀረበው ሐሳብ የለም? ምንም አላለም። ከእርሶ ገንዘብ ተቀብሎ ወይም ደግሞ ጠይቆት ያውቃል? በጭራሽ። ሊጠይቅ የሚያስችለው ምክንያት አይኖርም ብለው ያስባሉ? ምንም አይታየኝም። ያው ሶስተኛውን ጋሪዴብ ለመፈለግ ከነገረኝ ነገር በስተቀር። ስለ ዛሬው ማታ ቀጠሯችን ነግረውታል? አዎን ነግሬዋለሁ። ሆልምስ ለጥቂት ጊዜ በጸጥታ ተቀመጠ። ከሁኔታው ጉዳዩ እንቆቅልሽ እንደሆነበት ገብቶኛል። ከሰበሰቧቸው ዕቃዎች ውስጥ ውድ ዋጋ ያላቸው አሉ? የሉም። እኔ የሀብታም ሰው አይደለሁም። ጥሩ ስብስብ ናቸው፣ ግን በጣም ዋጋ ያላቸው አይደሉም። ስለ ሌባስ ይሰጋሉ? ኧረ በጭራሽ። ለምን ያህል ጊዜ ነው እዚህ ክፍል የኖሩት? 5 ዓመት። የሆልምስ ጥያቄ በሩ በኃይል ሲንኳኳ ተቋረጠ። ወዲያው ባለጉዳያችን ሲከፍተው አሜሪካዊ ጠበቃ እየተውረገረገ ገባ። ያውልህ ብሎ ደነፋ፣ አንድ ጋዜጣ ወደ ላይ ከፍ አድርጎ እያውለበለበ። ሚስተር ናታን ጋሪዴብ እንኳን ደስ ያለህ እልሃለሁ። ከእንግዲህ ሀብታም ሰው ነህ። ጉዳያችን በሰላም አልቋል፣ ተሳክቶልናል። ሚስተር ሆልምስ፣ ልንልህ የምንችለው ነገር ቢኖር አላስፈላጊ ችግር ፈጥረንብህ ከሆነ እናዝናለን ማለት ብቻ ነው። ጋዜጣውን ለባለ ጉዳያችን አቀበለውና ያኛው ተቀብሎ እንደቆመ አሜሪካዊ ምልክት ያደረገበትን አንድ ማስታወቂያ አነበበ። ሆልምስና እኔ በትከሻው ላይ ተንጠራርተን ስናነበው እንዲህ ይላል። ሃዋርድ ጋሪዴብ የእርሻ መሳሪያዎች ሰሪ፣ በእንፋሎት የሚንቀሳቀሱ በእጅ የሚገፉ ማረሻዎች፣ የገበሬ ጋሪዎች፣ ግሮስብነር ህንጻ፣ አስቶን፣ በርሚንግሃም ይጠይቁ። ግሩም ነው አለ በደስታ ጮክ ብሎ። ሶስተኛውን ሰው አገኘን ማለት ነው። አንዳንድ ጥናቶችን በበርሚንግሃም አካሂጃለሁ አለ አሜሪካዊው። እዚያ ያለው ወኪሌ በአካባቢው ጋዜጣ ላይ ይህንን ማስታወቂያ አይቶ ወዲያው ላከልኝ። አሁን አቶ ሃዋርድ ጋሪዴብን ፈጥነን መገናኘት መሞከር አለብን።
ቀደም ብዬም ነገ ከሰዓት በኋላ 10 ሰዓት ላይ አንተ ልታየው እንደምትመጣ ጽፌለታለሁ። እኔን ነው እንዳየው የምትፈልግ? አለ ናታን ጋሪዴብ። ሐሳቡ ልክ እንደ አንድ ትልቅ አስደንጋጭ ነገር እንደሰማ አይነት ይመስላል። መልካም፣ ምንድን ነው ያንተ ሐሳብ አቶ ሆልምስ? ብሎ ጆን ጋሪዴብ ጠየቀው። የተሻለ አይመስልም? እውነቴን ነው። እኔ አንድ ለማመን የሚያስቸግር ታሪክ የያዝኩ አሜሪካዊ ይኸው እዚህ እገኛለሁ። ስንከራተት ሰነበትኩ። አቶ ሃዋርድ ጋሪዴብ የምነግረውን እንዴት ሊያምነኝ ይችላል? አንተ ግን ከፍተኛና የተከበረ ደረጃ ያለህ እንግሊዛዊ ነህ። አንተ የምትለውን እንደሚሰማ እርግጠኛ ነኝ። ከፈለክ አብሬህ ወደ በርሚንግሃም ልሄድ እችላለሁ። ነገር ግን ነገ በጣም ብዙ የምሰራው ስራ አለኝ። ካስፈለግኩም ዘጌት ብዬ መጥቼ አብሬህ ልሆን እችላለሁ። እንዲህ አይነት ጉዞ ከዚህ በፊት አድርጌ አላውቅም አለ ሚስተር ናታን ጋሪዴብ። በዓለም ላይ ያለች ቀላሏና ትንሿ ጉዞ ናት ሚስተር ጋሪዴብ። የምትሄድበት ባቡር የሚነሳበትን ሰዓት አስቀድሜ ጠይቄልሃለሁ። በ6 ሰዓት ተነስተህ 8 ሰዓት አለፍ ሲል በርሚንግሃም ትደርሳለህ። ከዚያ ወደ ማታ መመለስ ትችላለህ። የምትሰራው ነገር ቢኖር ሰውየውን ሄደህ ማየትና ስለ ሁኔታው ገልጸህለት መኖሩን የሚገልጥ ፊርማ ያለው ወረቀት ይዘህ መምጣት ነው። በመልአኩ አለ። ቀጠለና እንደመናደድ ብሎ እኔ ከማዕከላዊ አሜሪካ ድረስ መምጣቴ ሲታሰብ እኮ ይህች የጠየቅኩ ነገር ኢምንት ናት። ከሶስቱ የመጨረሻውን ጋሪዴብ ለማግኘት 100 ማይል መጓዝ ቁም ነገሩ ነው። ሚስተር ጆን ጋሪዴብ ትክክል ናቸው አለ ሆልምስ። እንደሚመስለኝ የሚሉት በጣም እውነት አለው። የሚስተር ናታን ጋሪዴብ ጀርባ ከመቼውም ጊዜ የጎበጠ መሰለ። በመከፋትም መልካም እንግዲህ መሄድ ካለብኝ እሄዳለሁ። በሕይወቴ ውስጥ ያስገኘህልኝን ተስፋ ሳስበው አንተን እምቢ ማለት በጣም ይከብደኛል ሚስተር ጋሪዴብ አለ። ተስማማችሁ ማለት ነው አለ ሆልምስ። በተቻለ ፍጥነት ስለ ሁሉም ነገር ሪፖርት እንደምታደርጉልን አልጠራጠርም። አስብበታለሁ አለ አሜሪካዊው። ደግ እንግዲህ አለ ቀጠለና ሰዓቱን እያየ አሁን መሄድ ይኖርብኛል። ነገ እዚሁ እመጣለሁ አለ ለሚስተር ናታን ጋሪዴብ። ከዚያ አሳፍርሃለሁ። ወደኛ ደግሞ ዞር አለና አቅጣጫችን አንድ ከሆነ ከኔ ጋር ትሄዳለህ አቶ ሆልምስ። አይሆንም? መልካም እንግዲያውስ ደህና ሰንብቱ። ምናልባት ነገ ማታ ጥሩ ዜና እናሰማ ይሆናል። አሜሪካዊው ክፍሉን ጥሎ ሲወጣ ጓደኛዬ ቅልል ሲለው ተሰማኝ። ጭፍግግ ብሎ የነበረው ገጽታውም ጠፋ። እነኚህ ስብስቦችን ባያቸው ደስ ይለኛል ሚስተር ጋሪዴብ አለው። በእኔ ሥራ ውስጥ ማንኛውም አይነት ጥቃቅን እውቀት በጣም ጠቃሚ ነው። ይህ የእርስዎ ክፍል ደግሞ ለየት ባሉ እውቀቶች የተሞላ ነው። ባለጉዳያችን በደስታ አበራ። አይኖቹም ከመነጽሩ ኋላ ብሩህ ሆነው ታዩ። አንተ በጣም ብልህና አስተዋይ ሰው እንደሆንክ በተደጋጋሚ ሰምቻለሁ አለው። ጊዜው ካለህ ሁሉንም አሁኑ ላሳይህ እችላለሁ። መጥፎ አጋጣሚ ሆኖ አለ ሆልምስ፣ አሁን ጊዜ የለኝም። ለማንኛውም የሰበሰቧቸውን በሙሉ በሚገባ በስርዓቱ ስላስቀመጧቸው ምንም ያህል የእርሶ ገለጻ አያስፈልጋቸውም። ምናልባት ነገ እዚህ ብመጣና እርሶ በሌሉበት ባያቸው ይቃወማሉ? ኧረ በጭራሽ፣ እንዲያውም ደስ ይለኛል። ክፍሎቹ እንኳን ይዘጉብሃል። ነገር ግን ወይዘሮ ሳንደርስ ምንጊዜም እስከ 10 ሰዓት እዚሁ ስለምትቆይ በራሷ ቁልፍ ከፍታ ልታስገባህ ትችላለች። እንግዲያውስ እንደ አጋጣሚ ሆኖ ከሰዓት በኋላ ምንም ስራ አይኖረኝም። ለወይዘሮ ሳንደርስ አስፈላጊውን ትዕዛዝ ቢያስተላልፉልኝ በጣም ደስ ይለኛል። ለመሆኑ ሚስተር ጋሪዴብ ማን ነው ይህንን ቤት ያከራዩት? በዚህ ድንገተኛ ጥያቄ ባለጉዳያችን ክው አለ። በኤጅዋር ጎዳና ያሉት ሆሎዌይና ስቴል የሚባሉት ናቸው። ለምንድን ነው ግን የጠየከኝ? ምክንያቱም በቤቶች ታሪክ ላይ ልዩ ዝንባሌ ስላለኝ ነው ሚስተር ጋሪዴብ ብሎ ሆልምስ መለሰለት። ይሄኛው ቤት በንግሥት አን ወይም ደግሞ በቀዳማዊ ጆርጅ ዘመን መሰራት አለመሰራቱ እየገረመኝ ነው። በቀዳማዊ ጆርጅ ዘመን ነው ካለ ጥርጥር። እርግጠኛ ነዎት? እኔ ደግሞ ከዚያ ቀደም ብሎ የተሰራ ነው ብዬ ነው ያሰብኩት።
ለማንኛውም በቀላሉ መልሱን ማግኘት እችላለሁ። መልካም፣ ደህና ይሰንብቱ ሚስተር ጋሪዴብ። የበርሚንግሃም ጉዞ እንዲቀናዎት እመኛለሁ። በኤጅዌር ጎዳና እየሄድን እያለ የቤቱን ወኪል ቢሮ አየን። ነገር ግን ለአንድ ቀን ያህል ዝግ ስለሆነ ወደ ቤከር ጎዳና ተመለስን። ሆልምስ የጋሪዴብን ጉዳይ ያነሳው ግን እራት ከበላን በኋላ ነበር። ትንሿ ችግራችን ተቃላለች ማለት ይቻላል አለ። ስለዚያች ማስታወቂያ ምንም ልዩ ነገር አላስተዋልክም? ማረሻዎች የሚለው ቃል ጉድለት አለበት። ማረሻዎች የሚለው የእንግሊዘኛ ቃል በማስታወቂያው ላይ plough ሲል ነበር። እንግሊዞች ግን ማረሻዎች ለሚለው ቃል የሚጠቀሙት ፊደሎች PLOWS ሳይሆን PLOUGHS ነው። ኦሆ፣ አንተም አይተኸዋልና እንኳን ደስ ያለህ ያሰኛል። በየጊዜው እየተሻሻልክ መሄድህን የሚያሳይ ነው። ልክ ነህ። ቃሉ እንግሊዘኛ ቢሆንም የበለጠ ግን የአሜሪካዊ እንግሊዘኛ ቃል ነው። አታሚው ያተመው ልክ እንደተጻፈው ገልብጦ ነው። አሜሪካዊ ማስታወቂያ ነው ማለት ይቻላል። ግን እኛ እንድናምን ለማድረግ ያህል በእንግሊዛዊ ሰው እጅ እንዲወጣ ተደረገ። ይህንን እንዴት ትገልጸዋለህ ታዲያ? ማለት የምችለው ነገር ቢኖር ማስታወቂያውን ያወጣው አሜሪካዊው ጠበቃ መሆኑን ነው። ምን ለማድረግ አስቦ ይህን እንዳደረገ ግን ላውቅ አልችልም። መልካም፣ ሊሆኑ የሚችሉ ሶስት ነገሮች አሉ። አንድ ነገር ግን የተረጋገጠ አለ። ይኸውም አሜሪካዊው ሰውዬ ሚስተር ናታን ጋሪዴብ ወደ በርሚንግሃም እንዲሄድ ይፈልጋል። ለሽማግሌውም ሰው ጉዞ ድካም ብቻ መሆኑን ልነግረው እችል ነበር። ሆኖም የእሱ መሄድ ነገሩን የበለጠ ሊገልጸው ስለሚችል ብሄድ ይሻላል ብዬ ወሰንኩ። ይህም የካንሳሱ ጠበቃ የፈለገው ነገር ተሳክቶለት ፕላኑን እንዲቀጥል ያደርገዋል። ነገ ዋትሰን፣ ነገ የፍልሚያ ቀናችን ነው። በሚቀጥለው ቀን ሆልምስ በማለዳ ተነስቶ ወጣ። በምሳ ሰዓት ተመልሶ ሲመጣ ፊቱ ከመቼውም ጊዜ ይበልጥ ተቆጥቶ አየሁት። ይህ ከጠበቅኩት በላይ ከባድ ነገር ነው ዋትሰን አለ። ምንም እንኳ የሚኖረው አደጋ ለአንተ ተጨማሪ ጉጉት የሚጨምር መሆኑን ባውቅም ማስጠንቀቅ ግን ይኖርብኛል። አሁን እንኳ የኔውን ዋትሰን ምን አይነት ሰው እንደሆነ አውቄዋለሁ። ለማንኛውም አደጋ አለ። ይህንን አስቀድመህ ማወቅ ይኖርብሃል። ታዲያ ይሄ መጀመሪያችን አይደለም አብረን ሆነን ስንጋፈጥ ሆልምስ፣ የመጨረሻችንም እንደማይሆን ተስፋ አለኝ። የዛሬው ግን እንዴት አይነት ይመስልሃል? የካንሳሱ ጠበቃ ጆን ጋሪዴብ ነኝ ባዩ ማን እንደሆነ ደርሼበታለሁ። ነፍሰ ገዳዩ አይምሬ ኢቫንስ ተብሎ የሚታወቀው ነው። እርኩስና ጨካኝ ሰው ነው። ሰምቼ የማውቀው እንኳን አይመስለኝም። ይህ እንኳን ያንተ ስራ አይደለም። የወንጀል ኢንሳይክሎፔዲያ በአእምሮ መያዝ። ጓደኛችንን ሌስትራድን ለማየት ወደ ስኮትላንድ ያርድ ወርጄ ነበር። የለንደን ፖሊሶች ብልሃት ይጎድላቸው ይሆናል እንጂ በአሰራራቸው በጣም የተደራጁ በመሆናቸው ይሄ ራሱን ጆን ጋሪዴብ ብሎ የሚጠራው ሰው ማን እንደሆነ ለማወቅ መዝገባቸውን በማገላበጥ ልደርስበት እንደምችል ተሰማኝ። ወዲያውኑ ክቡን ፊቱን ፎቶ ላይ አየሁት። ከስር የተጻፈው ስም ደግሞ ጄምስ ዊንተር ሞርክሮፍት እንዲሁም አይምሬ ኢቫንስ የሚል ነበር። ሆልምስ ከኪሱ አንድ envelope አወጣ። የቀሩትን ስለ እሱ የተጻፉ ገለጻዎች ጽፌያቸዋለሁ። 44 ዓመቱ ነው። የተወለደው ቺካጎ ነው። በአሜሪካ ሶስት ሰዎች መግደሉ ይታወቃል። ከእስር ቤት ግን በፖለቲካ ተጽዕኖ ለመውጣት ቻለ። ለንደን የመጣው በ1883 ነው። በጥር 1895 በዋተርሉ ጎዳና ከሚገኝ አንድ የምሽት ክበብ ውስጥ በካርታ ላይ በተነሳ ጸብ አንድ ሰው ገድሏል። ሰውየው ቢሞትም የጸቡ ጀማሪ እሱ ራሱ መሆኑ ተረጋገጠበት። ሟቹ ሮጀር ፕሬስኮት ሲሆን በቺካጎ የውሸት ገንዘብ በመስራት የታወቀ አጭበርባሪ ነበር። አይምሬው ኢቫንስ ወደ እስር ቤት ወረደ። ባለፈው ዓመት ተለቆ ወጣ። ከዚያን ጊዜ ጀምሮ ፖሊሶች እያንዳንዷን ንቅናቄውን እየተከታተሉት ናቸው። ሰውየውም ሕጋዊ ኑሮ የሚኖር መስሎ ይታያል። እሱ ግን በጣም አደገኛና አብዛኛውን ጊዜም ሽጉጥ የማይለየው፣ በዚህ ላይ ደግሞ ለመተኮስም ወደ ኋላ የማይል ነው። ይህንን ሰው ነው የምልህ ዋትሰን። ግን ምንድን ነው የዚህ የጋሪዴብ ጉዳይ ዓላማው? መልካም፣ አሁን እንኳን ግልጽ እየሆነ እየመጣ ነው። የቤት አከራዩ ጋር ሄጄ ነበር። ሚስተር ናታን ጋሪዴብ እንደነገረን ሁሉ በዚያ ሊትል ራይደር ጎዳና በሚገኘው ቤት ውስጥ ለ5 ዓመት ኖሯል። ከዚያ በፊት ክፍሉ ለአንድ ዓመት ያህል ባዶውን ከርሟል። ከዚያ በፊት ግን አንድ ምንነቱ ያልታወቀ ዋልድሮን የሚባል ሰው ኖሮበታል። የዋልድሮን ቁመናን ግን በደንብ ያስታውሱታል። ሳይታሰብ ድንገት የሄደበት ጠፋ። ከዚያን ቀን ጀምሮ ስለሱ ተሰምቶ አይታወቅም። ረጅም ጠቆር ያለና ጺማም ሰው ነበር። አሁን ደግሞ ይህ ፕሬስኮት የሚባለው ኢቫንስ የገደለው በፖሊሶች ገለጻ መሰረት ረጅም ጠቆር ያለና ጺማም ሆኖ አገኘሁት። የእኔ ግምት ይህ ፕሬስኮት የሚባለው አሜሪካዊ ወንጀለኛ በሊትል ራይደር ጎዳና ካለው ቤት ውስጥ አሁን አቶ ናታን ጋሪዴብ ቅርጻ ቅርጾች ከሰበሰበበት ኖሯል የሚል ነው። ይህ ደግሞ አንድ አይነት ግንኙነት እንዳለው ይጠቁማል። ይህ ታዲያ ምንድን ነው የሚጠቁመው? እሱን እንኳን እዚያው እናየዋለን። ከመሳቢያው ሽጉጥ አወጣና አቀበለኝ። እኔ ራሴን መሳሪያ ይዣለሁ አለኝ። አይምሬው ኢቫንስ ተኩስ ከከፈተ መዘጋጀት ይኖርብናል። ለከሰዓት እንቅልፍ አንድ ሰዓት እሰጥሃለሁ ዋትሰን። ከዚያ ያው የሊትል ራይደር ጎዳና ጀብዱ ሰዓት ነው ማለት ነው። ልዩ መልክ ካለው ከሚስተር ናታን ጋሪዴብ ቤት ስንደርስ 10 ሰዓት ሆኖ ነበር። ወይዘሮ ሳንደርስ ልትወጣ እየተዘጋጀች ነበር። ካለምንም ማመንታት አስገባችንና ስንወጣ በሩን ስንስበው ከውስጥ ሊቀረቀር የሚችል አይነት ስለሆነ ጥላን ሄደች። ወዲያው የፊት ለፊቱ በር ከተዘጋ ከጥቂት ጊዜ በኋላ ወይዘሮ ሳንደርስ በመስኮቱ ስታልፍ አየናት። ከአንደኛው የቤቱ ክፍል ውስጥ ብቻችንን ቀረን። ሆልምስ ቶሎ ቶሎ ክፍሎቹን ፈተሻቸው። ከአንድ ጨለም ካለ ስፍራ አንድ ቁም ሳጥን ግድግዳውን ሳይጠጋ ቆሟል። እኔና ሆልምስ ራሳችንን የደበቅነው ከዚህ ስፍራ ነበር። እዚህ ሆነን ሆልምስ ያንሾካሹክልኛል። ኢቫንስ ሽማግሌው ቤቱን ለቆለት እንዲሄድ መፈለጉ ምንም ጥርጥር የለውም። ሆኖም ሽማግሌው ከዚህ ቤት የወጣ በመሆኑ የአእምሬው ችግር ቀላል አልነበረም። ያ ሁሉ ውሸት ስለ ጋሪዴብ ኑዛዜና ስለ ጋሪዴብ መሬት የፈጠረው ሚስተር ናታን ጋሪዴብን ከቤቱ ለማስወጣት ከመሆኑ በስተቀር ለሌላ አይደለም። ይህንን የፈጠራ ችሎታ ግን ማንም ሊያደንቀው ይገባል። ምንም እንኳ ያልተለመደው የሽማግሌው ስም በጭራሽ ያልጠበቀውን አይነት እድል ቢያመቻችለትም። ምን ሊሆን ይችላል አይምሬ እዚህ ቤት ውስጥ የሚፈልገው ብዬ ጠየቅኩ። እሱን ለማወቅ ማነው እዚህ ያለ ነው። ከሽማግሌው ጋር ግን የተያያዘ አይመስለኝም። በአንድ በሆነ ነገር ከሟቹ ሰውዬ ጋር የተገናኘ ነው። ይህ ሰው ደግሞ ከዚህ በፊት አብሮት ወንጀል የፈጸመ ሊሆን ይችላል። አንድ የሆነ የወንጀል ስራ እዚህ ክፍል ውስጥ ምስጢር ሆኖ የቀረ መሆን አለበት። መጀመሪያ ላይ አቶ ናታን ጋሪዴብ ከሰበሰባቸው ቅርጻ ቅርጾች መሃል እሱ ያላወቀው ነገር ግን የእንዲህ አይነቱን ወንጀለኛ አይን ሊስብ የሚችል ነገር አለ ብዬ ገምቼ ነበር። ነገር ግን ቀጣፊው ሮጀር ፕሬስኮት እዚህ ይኖር እንደነበረ ሳውቅ ለየት ያለ ነገር እንዳለ ተሰማኝ። ለማንኛውም ማድረግ የምንችለው ነገር በትዕግስት መጠበቅና መመልከት ነው። ከጥቂት ጊዜ በኋላ የፊት ለፊቱ በር ሲከፈትና ሲዘጋ ተሰማን። ከዚያ ከመዝጊያው መቆለፊያ ቀዳዳ ውስጥ ቁልፉ ሲንቃጨል እንደተሰማን ወዲያው አሜሪካዊው እኛ ከነበርንበት ክፍል ገባ። በቀስታ በሩን ዘጋና ክፍሉን ዙሪያውን ቃኘው። ሁሉም ነገር ሰላም መሆኑን ሲያይ ኮቱን አውልቆ ወረወረና ክፍሉ መሃል ወዳለው ጠረጴዛ ሄደ። የአረማመዱን ሁኔታ ሲያጤኑት የሚያደርገውን ነገር በሚገባ የሚያውቅ ሰው መሆኑን መረዳት ይቻላል። ጠረጴዛውን ወደ አንድ ፊት ገፋና ከስር የነበረውን ባለ አራት ማዕዘን ምንጣፍ ወደ ጎን ጠቅልሎ አነሳው። ከዚያ ከውስጥ በኩል ካሉት ኪሶቹ የሌባ መሳሪያዎቹን አወጣና ወለሉ ላይ በርከክ ብሎ ስራውን ጀመረ። ከጥቂት ጊዜ በኋላ የሆነ መዝጊያ ነገር ሸርተት ሲል ከወለሉ ላይ ባለ አራት ማዕዘን ጉድጓድ ብቅ አለ። አይምሬ ኢቫንስ ክብሪት ጫረና ፋኖስ ለኩሶ ከጉድጓዱ ገባና ጠፋ። ይህ ጥሩ አጋጣሚ ሆኖ አገኘነው። ሆልምስ ለምልክት እጄን ነካ አደረገኝ። ሁለታችንም ቀስ ብለን ክፍሉን ተራምደን ወደ ጉድጓዱ ተጠጋን። በተቻለ መጠን ድምፅ ላለማሰማት ብንሞክርም ኢቫንስ በአሮጌው የጣውላ ወለል ላይ ስንራመድ ትንሽ ድምፅ በመስማቱ ሳይሆን አይቀርም ከጉድጓዱ ውስጥ ጭንቅላቱ ብቅ ብሎ ክፍሉን ገላመጠው። ልክ እኛን ሲያይ የተስፋ መቁረጥ፣ ብሽቀትና የጥላቻ ስሜት ፊቱ ላይ ግጥም አለ። ሁለት ሽጉጦች እንደተደቀኑበት ሲያይ ፊቱ ቀስ እያለ ወደ ተለመደው ሰፊ ልጥጥ ፈገግታ እየተለወጠ ሄደ። መልካም መልካም አለ ባለመረበሽ ጉድጓዱን እየወጣ እያለ። አቶ ሆልምስ፣ አንተ ደግሞ ከኔ ባስክ ማሽንክ ነህና ከመጀመሪያውም እንደማዋሽ ሳታውቅ አልቀረህም። መልካም ጌታዬ፣ እንኳን ደስ ያለህ ልልህ ይገባኛል። አሸንፈኛል። እናም ከመቅጽበት ከውስጥ ኪሱ ሽጉጡን አውጥቶ አከታትሎ ሁለቴ ተኮሰ። ድንገት ግለት ያለውና የሚሰነጥቅ ህመም ልክ የጋለ ብረት ከእግሬ ላይ እንደተደረገብኝ አይነት ተሰማኝ። የሆልምስ ሽጉጥ ኢቫንስ ጭንቅላት ላይ ሲመረግ አየው። ሰውየው ከወለሉ ተዘርሮ ደም በፊቱ ላይ ሲወርድ ተመለከትኩ። ሆልምስ ሌላ መሳሪያ እንዳለ ይፈትሸዋል። ከዚያ የጓደኛዬ ቀጭን ጠንካራ እጆች ደጋግፈው ወደ መቀመጫ ወሰዱኝ። አልተጎዳህም አይደል ዋትሰን? እባክህ ደህና ነኝ በለኝ። ቁስሉ ምንም ስሜት አልሰጠኝም። ከዚህም የባሰ ቢገጥመኝም ጉዳይ አልነበረም። ደግሞ ባልመታም ኖሮ ጓደኛዬ ሆልምስ ለኔ ያለውን ልዩ የሆነ ፍቅርና ታማኝነት ማወቅ ጨርሶ አልችልም ነበር። እንዲህ አይነት ስሜቶችን ምንጊዜም ቢሆን በዛ ቀዝቀዝ ባለ ባህሪው ይደብቃቸው ነበር። ለቅጽበት ያህል እነኛን ንጹሕና አይበገሬ አይኖቹን እንባ ሞልቷቸው አየው። ክርችም የሚሉት ከንፈሮቹ ይንቀጠቀጣሉ። ሆልምስ ትልቅ ጭንቅላት እንዳለው ሁሉ ትልቅ ሰብአዊነት እንዳለው አስተዋልኩ። ያ ሰዓት ለኔ ለብዙ ዓመታት ላሳለፍኩት አገልግሎቴ ሽልማት ሆኖ ነበር ያገኘሁት። ቀላል ነው ሆልምስ፣ ትንሽ ጭረት ናት። በሰንጢው ሱሬን በረጅሙ ቀዶት ነበር። ልክ ነህ ብሎ ጮኸ። ከድምፁ ውስጥ ጭንቀቱ እንደተወገደለት መስማት እችል ነበር። ቆዳ እንኳን ምንም ያህል አልተሰነጠቀም ብሎ ወደ ምርኮኛችን ዞር አለና በቀዝቃዛና በነብር አየኝ አይነት አስተያየት ተመለከተው። እድለኛ ሰው ነህ። ዋትሰንን ገድለው ቢሆን ኖሮ ከዚህ ክፍል በነፍስ አትወጣትም ነበር። አሁን ተነስ ይልቅ ምን የምትለው አለ? ምንም የሚለው ነገር አልነበረውም። ወለሉ ላይ ተጋድሞ በልጅ አይነት ብሽቀት ብቻ ነበር የሚመለከተን። ሆልምስ እጅ ላይ ደገፍ ብዬ ሁለታችንም አንድ ላይ ወደ ትንሿ ጉድጓድ ተመለከትን። ኢቫንስ ይዞት በገባ ፋኖስ በርታለች። የተከመሩ የዛጉ መሳሪያዎች፣ ትላልቅ የወረቀት ጥቅሎች፣ በርከት ያሉ ጠርሙሶች እንዲሁም በትክክል የተቀመጡ ስሮች አንድ ትንሽ ጠረጴዛ ላይ ይታያሉ። ማተሚያ ቤት፣ የውሸት ወረቀት ገንዘብ ለማተሚያ አለ ሆልምስ። አዎን ጌታው አለ እስረኛው። እንደምንም ታግሎ ተነሳና አንድ ወንበር ላይ ሄዶ ዘፍ አለ። ፕሬስኮትን የሚያክል አጭበርባሪ በለንደን አይገኝም። ያ የምታዩት ማሽን የሱ ነው። እነኛ ጠረጴዛው ላይ የምታያቸው ስሮች ደግሞ 2000 የባንክ ኖቶች ናቸው። እያንዳንዳቸው 100 ፓውንድ ያወጣሉ። ማንም ሊታለልባቸው ይችላል። ለምን ራሳችሁን አታበለጽጉም ወንድሞቼ? እና እኔን ነጻ አትለቁኝም? በዚህ እንስማማ። አቶ ኢቫንስ፣ እዚህ ሀገር እንዲህ ያለ ርካሽ ስራ አንሰራም። አንተ ነህ ፕሬስኮትን የገደልከው አይደለም? አዎን ጌታዬ፣ ያንን በማድረጌ ለ5 ዓመት ወህኒ ወርጄበታለሁ። ምንም እንኳን ሽጉጡን ቀድሞ ያወጣው እሱ ሆኖ ሳለ ከንጉሱ ሽልማትና ሜዳሊያ ሊሰጠ ቢገባም ማንም ሰው የፕሬስኮትን ኖት ከኢንግላንድ ባንክ ኖት ሊለይ አይችልም። እኔም ባልገለው ኖሮ ሎንዶንን ያጠቃልላት ነበር። ካለኔ በስተቀር የት እንደሚሰራ ማንም የሚያውቅ አልነበረም። ታዲያ እዚህ ቦታ በመምጣቴ ትፈርድብኛለህ? ይህን ያልተለመደ ስም ያለውን አሮጌ አጥንት ለቃቃሚ እንዲህ ከመሰለው ነገር ላይ ቁጭ ብሎ ሲሰራ ሳገኘው ከዚህ እሱን ለማስወጣት የሆነ ነገር መፍጠር ነበረብኝ። ምናልባትም ዝም ብዬ ብገለው ሳይሻል አይቀርም ነበር። ይህን ማድረግ ደግሞ ቀላልም ነበር። ግን ልቤ ሩሩ በመሆኗና ደግሞ ሌላ ሰው ሽጉጥ ካልያዘ በስተቀር ስለማላደርገው ነው። ለማንኛውም ሚስተር ሆልምስ፣ አሁን ምንድን ነው የኔ ወንጀል? ይህንን ማሽን ገና አልተጠቀምኩበትም። አቶ ጋሊዴብንም ጉዳት ላይ አልጣልኩትም። በምንድን ነው የምትይዘኝ? የመግደል ሙከራ በማድረግ ብቻ አለ ሆልምስ። ያ ደግሞ የእኛ ስራ አይደለም፣ የስኮትላንድ ያርድ ጣጣ ነው። ደውልላቸው ዋትሰን። ደወሉም ቢሆን እንግዳ አይሆንባቸውም።
ይህ ነበር ጉዳዩ። የአይምሬው የኢቫንስ አስገራሚው የሶስት ጋሪዴቦች ፈጠራ። ቆይቶ ስንሰማ ምስኪኑ ሽማግሌ ናታን ጋሪዴብ ጉዳዩ ሲነገረው በጣም ከመበሳጨቱ የተነሳ ከደረሰበት የአንጎል መታወክ በቶሎ ሊወጣ አልቻለም። በመጨረሻም አብዶ ለአእምሮ በሽተኞች ወደ ተዘጋጀው ሆስፒታል ወደ ብሪክስተን ተወሰደ። በስኮትላንድ ያርድ ግን የፕሬስኮት የውሸት ገንዘብ መፈልፈያ ማሽን በመገኘቱ የደስታ ቀን ነበር። ምንም እንኳን የማሽኑን መኖር ቀደም ብለው ቢያውቁም ሰውየው ከሞተ በኋላ ግን የት እንዳለ ደብዛው ጠፍቶ ነበር። በርከት ያሉ የስኮትላንድ ያርድ ከፍተኛ ባለስልጣኖች ከዚህ ቦታ ስለመራቸውና ለማሽኑ መገኘት ምክንያት በመሆኑ ምስጋና እንደሚገባው ተሰምቷቸው ነበር። የጠየቀውንም ሜዳሊያና ሽልማት በሙሉ ፈቃደኝነት በሰጡትም ነበር። ሆኖም በኢቫንስ ችሎት ወቅት ዳኛው እንደነሱ ስላልተሰማው አይምሬ በቅርቡ ለቆት ወደ ወጣው ወህኒ ተመለሰ። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮ like ማድረግና ለወዳጆቻችሁ ማጋራት፣ አስተያየቶቻችሁን comment ላይ ማስቀመጥና subscribe ማድረግ አይረሳ። መልካም ጊዜ።